ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ ከቦሌ ወደ መገናኛ በሚወስደው ኢምፔሪያል ላይ ባለው መንገድ ላይ ኢትዮ ቴሌኮም ባስገነባው የኤሌክትሪክ መኪና ቻርጅ ማድረጊያ ጣቢያ ላይ ነው የምገኘው። ምን ያህል ሰዓት ይፈጃል አንድ መኪና ቻርጅ ለማድረግ?
በጣም ይቺ ተደጋጋሚ ጥያቄ ስለሆነች አንድ በግ 30 ብር ከሆነ ሁለት በግ ስንት ይሆናል ብለው ጠየቁኝ።
ሰዎች መጥተው በራሳቸው ነው የሚገለገሉት ወይስ ሌላ የሚረዳቸው ሰው አለ?
በፈለግሽው ሰዓት ማቋረጥ፣ እንደገና ቻርጅ ማድረግ፣ ማስቀጠል፣ የሌላንም ሰው ጭምር ቻርጅ ማድረግ ትችላለሽ ከ application ኑ ተነስቶ ማለት ነው።
ምን ያህል መኪኖች ማስተናገድ ይችላል በአንዴ?
የሰውን እርካታና ደስታ ይሄ ነው ለማለት በጣም ቋንቋ ይጠፋል።
ዋጋ ልል ነበር፣ አሁንም እንደ በጉ ነው እንዳይሉኝ።
መጀመሪያ ቻርጅ ያደረኩባት መኪና፣ የሞከርንባት መኪና almost zero ሆና ከዚህ መንቀሳቀስ አትችልም ነበረ።
የተገፋሽ። እንግዲህ አገልግሎታቸው ምን ይመስላል፣ ስንት ያስከፍላሉ የሚለውንም ለእናንተ ማደርስ ይሆናል። አብራችሁ ቆዩ። ሰላም፣ እንዴት ነው?
ጤና ይስጥልኝ።
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው? አለን ይመስገን።
እንግዲህ መኪና ቻርጅ እስክታረግ ከእርሶ ጋር ትንሽ ልቆይ ብዬ እኮ ነው።
መልካም መልካም።
መጀመሪያ እስቲ ራስዎትን አስተዋውቁኝ።
ፍቅሩ ሞጆ እባላለሁ። በኢትዮ ቴሌኮም የ infrastructure የ operation director ሆኜ ነው የምሰራው። በተደራቢ ደግሞ የዚህኛው ፕሮጀክት አስተባባሪ ነኝ።
በጣም ጥሩ። እንግዲህ በጣም ነው የወደድኩት። ቦታው በጣም ሰፊ ነው፣ መኪና ለማቆም ቆንጆ ነው፣ ለማረፍም በጣም ጥሩ ምቹ ቦታ ነው እና እንደው በመጀመሪያ እናመሰግናለን ይሄን የመሰለ ፕሮጀክት ስላዘጋጃችሁልን። እንደው ቴሌ ይሄንን ስራ ሲጀምር በምን እንደ ተቋም በምን ዓላማ ጀመረው?
ኢትዮ ቴሌኮም ዋና ዓላማው ዲጂታል ኢትዮጵያን እውን ማድረግ ነው። በዛ ሂደት ውስጥ ያለ አንዱ ፓኬጅ ነው ይሄ እና ዲጂታል ኢትዮጵያ ብለን ስንል ሁሉን አቀፍ ነው። ሀገሪቱን ማዘመን፣ የሰውን ሕይወት ማቅለል፣ መንግስትን በዚህኛው ዘርፍ ማገዝ እና ወደ ዘመናዊው ዓለም በመቀላቀል ሂደት ውስጥ ያለ አንዱ part ነው ማለት ነው። እንደምታውቂው እዚህ electric vehicle በየኮንዶሚኒየሙ፣ በየአፓርትመንቱ፣ በየታክሲው ብዙ ናቸው። አሁን ጉግል ላይ ዝም ብለሽ ገብተሽ ብታይ ከ100,000 በላይ EV ዎች ኢትዮጵያ ውስጥ ገብተዋል ይላል ማለት ነው። ሌላውን data ትተን ነው ማለት ነው። እና እነዚህ 100,000 መኪኖች ገብተው ቻርጅ የሚሆኑበት ቦታ ከሌለ ሰዎች በጣም ይቸገራሉ። ያ ደግሞ ከሆነ በዚህ አይነት በቴክኖሎጂው ቁንጮ ላይ ያለ ነገር አምጥቶ እዚህ እውን ማድረግ of course ትልቅ የሆነ የመንግስት የ management ኡ decision፣ የሰራተኛው ታታሪነት important ነው።
እንዳሉት እርስዎም የተለያዩ የኤሌክትሪክ መኪኖች በብዛት እያየን ነው፣ እየተጠቀምን ነው፣ እየነዳን ነው እና እንደዚህ አይነት መኪኖች መስፋፋታቸው እንደ ሀገርም ምን የተለየ ጥቅም አለው ብለው ያምናሉ እርስዎ?
Yeah፣ ይሄ እንግዲህ አሁን እንደምታውቂው ይሄ Green Legacy ን የምናውቀው ነው። ሁላችንም ችግኝ ተክለናል። ይሄ continuously ችግኝ እንደ መትከል ያህል ነው ለ environment ኡ፣ zero carbon emission፣ ያንን ጤናማ ዓለም ከመፍጠር አንጻር ያለውን pollution ለመቀነስ፣ በዛ ላይም ደግሞ economical stress ኡ ከፍተኛ ነው። Fuel እንደምታውቂው አይነት ነው cost ኡ። እሱን ተከትሎ የሰዎች ህይወት፣ የሰዎች ኑሮ፣ የምንሄድበት ታክሲ፣ የምንበላቸው ምግቦች፣ እነዚህ ሁሉ ላይ impact ኡ አለ። ይችን በማድረግ ታክሲዎች እዚህ መጥተው ቻርጅ አድርገው ሲሄዱ የሚሰማቸውን feeling እኛ እንሰማለን። እዚህ ያው በዚህ አጋጣሚ የምናገኛቸው ነገሮች አሉ። በጣም አስደሳች ነው። እኔ አሁን እዚህ ጋር በመሆኔ እድለኛ ነኝ። እዚህ ፕሮጀክት ውስጥ ተሳታፊ እንድሆን እንዳው እድል በማግኘቴ በጣም ደስተኛ ነኝ።
እንግዲህ አሁን እርስዎም እንደገለጹልኝ እኔም እንደማየው የተለያዩ የኤሌክትሪክ ተሽከርካሪዎች በየቦታው በስፋት እየገቡ ነው እና አንዳንዴ መንገድ ላይ ወይ ማታ ሊሆን ይችላል ወይ ጠዋት ላይ ቆመው እናያለን መንገድ ላይ፣ እና ይሄ ፕሮጀክት እነዚህን ችግሮች ይቀርፋሉ ብለው ያምናሉ?
ይሄንን ችግር ለመቅረፍ የመጀመሪያው ማሳያ ይሄ ነው። መንገዱ በዚህ መልኩ ነው ችግሩ ሊቀረፍ የሚችልበትን መንገድ ለማሳየት ነው ይሄኛው እዚህ ጋር deploy የተደረገው ማለት ነው። እና ይሄንን እዚህ ቦታ ላይ በምንተክልበት ጊዜ at least መኪኖች እዚህ መጥተው ቻርጅ እንዲያደርጉ ነው። አሁን ደግሞ የምትይኝ በየቦታው እኛ የምናየው አለ፣ መሀል መንገድ ላይ መኪኖች ተጭነው የሚሄዱበት ሁኔታ በብዛት እናያለን። በመጀመሪያ ደረጃ ሰዎች መኪናቸውን ማየት አለባቸው። መኪናው ላይ ያለው የ power status ምን ያህል ኪሎ ሜትር ይዟቸው እንደሚሄድ ማየት ይጠበቅባቸዋል። ከዛ ባለፈ ግን አንዳንድ case ኦች አሉ። መንገድ ላይ በትራፊክ መጨናነቅ፣ በመንገድ መዘጋት፣ ወደፊትም ወደኋላ መሄድ በማይችሉበት ሁኔታ ሰዎች መኪና መንገድ ላይ ባትሪ ይጨርሳሉ። ያ በሚሆንበት ጊዜ እዚህ ጋር በምታያቸው pole ኦች አሉ፣ እዚህ ማዶ የሚታዩ pole ኦች አሉ። ይሄ እንግዲህ ከቦሌ ድልድይ ጀምሮ እስከ ጫካ ድረስ ኢትዮ ቴሌኮም ነው እነዚህን ነገሮች እያሰራ ያለው ማለት ነው። እና እነዚህ ላይ አልፎ አልፎ እነዚህ ለ emergency አገልግሎት የሚውሉ ቻርጀሮች አሉ። እነዛን ቻርጀሮች በተወሰነ ኪሎ ሜትር distance ላይ እናደርግና በዛ at least በዚህ street ላይ ለ emergency የሆነ ቦታ ለመድረስ ሰዎች ቻርጅ የሚያደርጉባቸው አነስተኛ ቻርጀሮች እዛ ላይ ተገጥመዋል ማለት ነው። ይሄ አንዱ ሲሆን በሌላ በኩል ደግሞ እንደ በዘላቂነት ችግሩን ለመፍታት የሚያስችለው ምንድነው? Portable የሆኑ power bank ኦች አሉ፣ ትላልቅ power bank ኦች አሉ። እነሱ በሀገር ደረጃ deploy ቢደረጉ ምናልባት ያችን power bank ብቻ ይዞ በመሄድ፣ በግለሰብም መግዛት የሚቻሉ ናቸው። እነዛን ይዞ በመሄድ መኪናውን ቻርጅ አድርጎ ወደሚፈለገው charging station መድረስ ይቻላል። በሰለጠነው ዓለም እንደዚህ አይነት ነገሮችን የሚሰሩ robotic ነገሮች አሉ። ይደርሱና በ GPS ይነገራቸውና ደርሰው ባትሪውን ቻርጅ አድርገው የሚፈለገው ቦታ ያደርሳሉ ማለት ነው።
ይሄኛውን እና አሁን ደግሞ መንገድ ላይ የምናያቸው መብራቶች እንዳሉኝ አሉና ልዩነታቸው ምንድን ነው ከነዚህ ጋር?
ቻርጀሮች፣ የመኪና charger ኦች level 1፣ level 2 እየተባሉ ይቀጥላሉ። በቤት የምናደርግባቸው ትናንሽ ቻርጀሮች አሉ በየቤቱ ያሉ። አሁን ሰው በጣም ተቸግሯል። ችግሩ ምንድን ነው? ቤት ውስጥ ለመብራት የገባ ቆጣሪ አለ። እዛ ቆጣሪ ላይ የኤሌክትሪክ ቻርጅ ማድረጊያ ያገናኙበታል። Okay፣ ያ ቤት ለመብራት ብቻ ነው መጀመሪያ እንትን የተባለው። ታክሲ ገዛ ልጃቸው፣ እዛ ላይ ያገናኘ፣ ቤት ውስጥ ያለው ሽቦው ሳይቀር breaker ኡ ሳይቀር ይቃጠላል። እና ይሄ በጣም frequently የሚገጥም ነገር ነው። So እንደዚህ አይነት ነገሮች አማራጭ ባለመኖሩ ማለት ነው። ግን ምንድነው፣ ያ ቻርጀር እዛ ጋር properly install መደረግ አለበት። ከቆጣሪ ጀምሮ ሶኬቱ ጥሩ መሆን አለበት። ያንን የሚችል ለምሳሌ 8 ኪሎዋት፣ 3 ኪሎዋት፣ 32 amp የሆኑ minimum ያስፈልጋሉ። 32 ampere breaker ኦች፣ የቆጣሪ በተለምዶ አውቶማቲክ የምንለው ማለት ነው breaker ኦቹ፣ እና እነዛ upgrade መደረግ ይኖርባቸዋል። ግን ይሄ አሁን እዚህ ጋር እኛ የተከልነው charger all levels of charging systems incorporate ያደረገ፣ ያጠቃለለ ነው። ሁሉንም ያቀላቀለ charging ነው የሚሰጠው ማለት ሁሉም አለው። Slow charge አለው፣ fast charge አለው፣ ultra fast አለው፣ super fast አለው እና ሁሉንም methodology charging methods ተጠቅሞ ነው ባትሪዎቹን ቻርጅ የሚያደርገው ማለት ነው ይሄኛው ቴክኖሎጂ። እና እነዚህ ሁሉ ቻርጀሮች አሉ በቻርጀር ደረጃ ማለት ነው።
እንግዲህ አሁን እያየሁት ነው፣ በጣም ሰፋ ያለ ነው ፕሮጀክቱ እና ምን ያህል መኪኖች ማስተናገድ ይችላል በአንዴ?
በአንድ ጊዜ እዚህኛው ጋር እንደምታየው እዛ አራት ultra fast charger ኦች አሉ። በዚህኛው በኩል ደግሞ 12 አሉ። እነዚህ እያንዳንዳቸው ሁለት ሁለት left and right ነው ያላቸው። እነዛኖቹ 600 ኪሎዋት capacity ያላቸው ናቸው። እነዚህኛዎቹ እያንዳንዳቸው 250 ኪሎዋት በአንድ ጊዜ መስጠት የመቻል አቅም ያላቸው በጣም ትልቅ ነው። ግን ምንድን ነው፣ 600 ኪሎዋት ስላለው ባትሪው ላይ ይሄ ሁሉ ይፈሳል ማለት አይደለም። ለምሳሌ በእናንተ ቤት ደጅ የሚያልፍ ትልቅ ቧንቧ አለ፣ የውሃ ቧንቧ አይደል? ያ ትልቅ ቧንቧ እንዳለ ወደ ቤታችሁ አታስገቡም። ውሃ ስታስገቡ እዛ ላይ ትንሽዬ ቧንቧ ተገጥማ ነው ወደ ቤት የምትገባው። ልክ እንደዛ የኤሌክትሪክና የውሃ ፍሰት ተመሳሳይነት አላቸው እና ያችን በልኳ ነው ወደ ቤት የምታስገቡት በቤቱ ልክ። ልክ እንደዛ ነው። መኪኖችም እያንዳንዳቸው መኪኖች የመቀበል አቅም አላቸው። ምንም እንኳን ይሄ በጣም ትልቅ ቢሆንም መኪኖቹ በመቀበል አቅማቸው ልክ ሙሉ በሙሉ satisfy በሚያደርግ መልኩ በጣም smart በሆነ AI supported በሆነ server ኦች እና የተለያዩ electronic component ኦች ታግዞ ይሄንን የመኪናውን ጤናማ charging ያከናውናል ማለት ነው።
ቴክኖሎጂው በጣም ሰፊ ነው። እንደምትሰሚው አሁን እዚህ ጋር ምንም noise አትሰሚም። Noise የላቸውም። Fan ምናምን እንደዚህ አታይም። ይሄ liquid cooled የሚባል ቴክኖሎጂ ነው እዚህ ጋር ያለው። Traditional charger ኦች የሚባሉ አሉ። እነዚህ liquid cooled charger ኦች ናቸው። በ liquid ነው የሚቀዘቅዙት። እነዚህ ውስጡ ያሉ ኤሌክትሮኒክ ነገሮች ከፍተኛ heat dissipation ያላቸው ናቸው። ያ heat በ liquid ይቀዘቅዝና liquid ኡ ደግሞ በሌላ system ይቀዘቅዛል። እና እነዚህ በየቦታ ያሉ traditional charger ኦች ከዚህ የሚለዩበት ዋናው ምክንያት ምንድን ነው? Power supply ኡ እና dispenser ኡ አንድ ላይ ነው ያለው። ውሃ ይሄ ኤሌክትሪክ መቅጃው ማለት ነው። እና አንድ ላይ መሆኑ የራሱ የሆነ risk አለው። ምንድነው? ለመኪኖቹ ለሰዎቹም እነዛ power supply ዮቹ ራቅ ብለው ነው እንደምታየው ከዚህ ከጀርባ ነው ያሉት እነዛ እቃዎች ማለት ነው። ይሄ 5G wireless እንደገና ደግሞ broadband fiber የሚጠቀም ነው። እንደምታደርጊው ስልክሽ ላይ እንዳየሽው በስልክሽ ቴሌብርን ተጠቅመሽ ነው የምታዥው። ስልክሽን ልክ ቻርጅ ማድረግ ስትጀምሪ እዛ ላይ ማየት ከምትችይው በላይ ስልክሽ ላይ every transaction እና every charging status፣ state of charge የተባሉትን ነገሮች በሙሉ ትመለከቻለሽ። በፈለግሽው ሰዓት ማቋረጥ፣ እንደገና ቻርጅ ማድረግ፣ ማስቀጠል፣ የሌላንም ሰው ጭምር ቻርጅ ማድረግ ትችላለሽ ከ application ኑ ተነስቶ ማለት ነው። እና እንዲህ አይነት ናቸው እነዚህኛዎቹ ቻርጀሮች።
ምን ያህል ሰዓት ይፈጃል አንድ መኪና ቻርጅ ለማድረግ?
ምን አለኝ መሰለሽ አንድ ሰው፣ ድሮ ልጅ ሆኜ በቀደም ስነግራቸው ነበር ለጓደኞቼ እና በጣም ይቺ ተደጋጋሚ ጥያቄ ስለሆነች፣ ልጅ ሆኜ አንድ በግ 30 ብር ከሆነ ሁለት በግ ስንት ይሆናል ብለው ጠየቁኝ። ብዙ ተማሪዎች 60 ብር ብለው መልሰዋል። ጥቂት ተማሪዎች ግን ሁለተኛው በግ ዋጋው ስንት ነው ብለን ጠይቀናል። እንደ በጉ ነው ነው መልሱ። እና እንደ በጉ ነው እና እንደ መኪናው ነው ለማለት ነው።
እንደ በጉ ነው አይደለ? እንደ መኪናው ነው። Okay።
መኪናው ብዙ scenario ዎች አሉት እና አንድ መኪና ስንት ሰዓት ይፈጃል ስትይ አንደኛ መኪናው ምን አይነት ነው፣ ምን ያህል ኪሎዋት ነው ባትሪው፣ ሁለተኛ ወደዚህ ሲመጣ ስንት percent አድርጎ ነው የቀረውን ስለሆነ የሚሞላው።
ግን አንዳንዱ ከዜሮ ይመጣል፣ አንዳንዱ ከ20
አንዳንዱ actually ዜሮ በጣም rare case። የመጀመሪያዋ መኪና ከዜሮ የመጣችው መጀመሪያ ቻርጅ ያደረኩባት መኪና የሞከርንባት መኪና almost ዜሮ ሆና ከዚህ መንቀሳቀስ አትችልም ነበረ እና የተቀሩት 20%፣ 10%፣ minimum 10% ሆኖ ነው እስካሁን የገጠሙን የሚደርሱት ማለት ነው።
የተገፋሽ መጣች።
So ለምሳሌ ይሄ አሁን የአንቺ መኪና 40 ኪሎዋት ይፈልጋል እና 20% ሆኖ ቢመጣ 20 ይቀረዋል ማለት ነው። 20ዋን ኪሎዋት ለመሙላት almost 50% ማለት ነው። ምናልባት 51% ከ15 እስከ 20 ደቂቃ ይፈጅበታል። ቻርጅ አድርጎ ይሄዳል ማለት ነው።
ሰዎች መጥተው በራሳቸው ነው የሚገለገሉት ወይስ ሌላ የሚረዳቸው ሰው አለ?
እንዲህ ነው። እዛች ስልኳ ላይ charging procedure የሚል ቅደም ተከተል ያለው እዛው ቴሌብራችሁ ላይ አለ። አንድ በሁለተኛ ደረጃ እዚች ቻርጀሯ ላይ በዚህም በኩል እንደዚሁ scan ከምትደረገው QR በታች description አለ። አንደኛ፣ ሁለተኛ ቻርጅ ለማስጀመር ምን ማድረግ እንዳለበት ከቴሌ ብር ጀምሮ እስከ በቴሌ EV መሙላት እስከሚለው ድረስ እና ከፍሎ ነቅሎ እስከ መሄድ ድረስ procedure ኡ እዛ ላይ አለ። ብዙ ጊዜ ደግሞ አሁን እኔ የገጠመኝ ሰው እሷን አያያትም። እዚህ ጋር ሰው ካለ ሰው መጠየቅ ነው የሚፈልገው። Even የተቋሙ ሰራተኛ እንኳን ባይኖር እርስ በርስ ይሄ ነገር እንዴት ነው፣ ጥበቃዎቹንም ይሄ ነገር እንዴት ነው ብለው ይጠይቃሉ። ግን እዛች ጋር ያለችዋ ነገር ብትነበብ በጣም ቀላል ናት። ግን ሰው እስከሚለምደው ድረስ ብለን እንዲሁ ሰው እንዲረዳ አልፎ አልፎ ሰዎችን እንመድባለን፣ እናግዛለን ማለት ነው።
እናንተ ጋር እንግዲህ የተገጠሙት charger ኦች fast ና ultra fast ናቸው። እንደዚህ አይነት ፈጣን ቻርጀሮች ደግሞ ለመኪና ችግር አላቸው ይባላል። ይሄ ነገር እንዴት ያዩታል እርስዎ?
Yeah፣ እንግዲህ ኢትዮ ቴሌኮም ሊቲየም ባትሪን አሁን መኪኖች ውስጥ ያለውን ቴክኖሎጂ ሲጠቀም nearly 10 ዓመት ገደማ ሆኖታል። ለእነዚህ በሀገሪቱ ውስጥ ባሉ ተቋማት tower ኦች ውስጥ ያሉ እንትኖች በሊቲየም ባትሪ ነው የሚሰሩት፣ የኔትወርክ እቃዎች ማለት ነው። እና ከሊቲየም ባትሪ ጋር አብረን ቆይተናል። እና እነዚህ ሊቲየም ባትሪዎች በተፈጥሯቸው deep cycle ናቸው።
እና temperature ደግሞ ቀደም ሲል ከነበረው lead acid ከሚባለው ቴክኖሎጂ የተለዩ ናቸው፣ የተሻሉም ናቸው። Density ያቸውም እንደዚህ ትልቅነታቸውም ክብደት ነው እንጂ በጣም በትንሽ ቦታ ትልቅ energy store የማድረግ እንትን አላቸው። እና በዛ ባለን እውቀት እንደገና እነዚህ እዚህ ጋር ተተክለው የምናያቸው electronic component ኦች እዛው ኔትወርክ ውስጥ የነበሩ ናቸው። ለዚህ ነው deployment ኡ ለኛም የቀለለን ለዛ ነው፣ እውቀቱ already ስላለ በፊትም የነበረ ስለሆነ ወደዚህ ጋር ብንመጣ ብዙ የሚከብደን ነገር የለም፣ የሚቸግረን ነገር የለም በሚል ነው።
በፊትም የነበረ ነገር ስለሆነ
So አጠቃለን ስንመጣ ይሄ ቻርጀር ሁሉንም level of charger ቴክኖሎጂ አላቸው። ሁሉንም mode of charging ይጠቀማል። Slow charge፣ fast charge፣ እንደገና ደግሞ ultra fast charge ሁሉንም ተጠቅሞ ለምሳሌ ልክ እንደ አውሮፕላን በረራ ነው ቻርጅ የሚያደርገው። አውሮፕላን በረራ ሲያኮበኩብ ከመሬት አይደለም የሚነሳው፣ በትንሽ altitude ነው የሚነሳው። ቀስ እያለ ቀስ እያለ ይሄድና እንትኑ ላይ ይደርሳል። የበረራ altitude ኡ ላይ ይደርስና ረጅሙን መንገድ የሚሄደው በሱ ነው። ልክ እንደዛ እነዚህም ረጅሙን የ charging ሰዓት የሚሄዱት በዛኛው ነው፣ በመኪናው መቀበል በሚችለው በ maximum ኡ or አንቺ set ባደረግሽው መኪናው ላይ adjust ባደረግሽው በዛ ልክ ነው። ይሄድ ይሄድና መጨረሻ 80% ከሆነ ለምሳሌ የሞላሽው 80 ከመድረሱ በፊት አስቀድሞ እንትን ማለት ማዘቅዘቅ ይጀምራል ማለት ልክ እንደ አውሮፕላኑ። ከዛም በኋላ smooth landing እንደሚያደርግ አውሮፕላን ይሄኛውም smooth ending አለው። Soft start እና smooth ending አለው። ይሄ ደግሞ ለባትሪዎቹ treatment ም ጭምር ነው። Finally ለምሳሌ 80% ካልሽው 80% keep ማድረግ ይመረጣል። እንደው ግድ ካልሆነ በስተቀር አቋርጦ መሄድ ተገቢ አይደለም። ለምን? Schedule ስለሚያደርግ ምን ጋ ባትሪውን ማቀዝቀዝ፣ ምን ጋ ባትሪውን በ high current መሙላት እንዳለበት predetermine ያደርጋል ማለት ነው። So ይሄኛውን ማቋረጡ አግባብ አይደለም። Soft start እና soft ending feature አለው ማለት ነው እና like hybrid ነው። የብዙ types of charging systems hybrid ነው። ሁሉንም ይጠቀማል። Smart መሆኑ AI powered መሆኑ ለዛ ነው። ከዚህ በስተጀርባ series of machines አሉ ብዙ እና እዚች ጋር click ስታደርጊ ዓለምን ዞሮ ነው የሚመጣው። የተወሰነ ሰዓት መኪናውንም ባትሪውንም analysis ይሰራል። ከዛ በኋላ ነው determine የሚያደርገው current ኡን ማለት ነው።
በተቻለ መጠን ቻርጅ ከተጀመረ በኋላ አቋርጦ ባይኬድ፣
ባይኬድ ይመረጣል። እንደዛ ነው እና it's ምናልባትም ለባትሪዎቹ እንደ ሕክምና ነው የሚሰጠው እና ምንም ስጋት የለውም ለማለት ነው።
ከዛ ውጭ ግን ችግር የለም ነው። ዋጋ ልል ነበር፣ አሁንም እንደ በጉ ነው እንዳይሉኝ።
ይቻላል፣ ዋጋው ይቻላል።
እሺ፣ ስለዚህ በቴሌ ብር ነው አገልግሎቱ የሚሰጠው የሚከፈለው።
Yes.
ዋጋቸውስ እንዴት ነው? እንደ መኪናው ይለያያል ወይስ አንድ አይነት ነው?
Total ዋጋው ልክ ነው፣ ይለያያል እንደ መኪናው። ግን በአንድ kilowatt hour የምንሸጥበት ለ3 ወር የተተመነ ዋጋ አለ። ያ 10 ብር ነው፣ 1 kilowatt hour ማለት ነው። 1 kilowatt hour 10 ብር ማለት like በአንድ kilowatt hour አንድ ጥሩ የተባለ መኪና፣ በጣም ቆጣቢ የሆነ መኪና እስከ 7 ኪሎ ሜትር ድረስ መሄድ ይችላል በ10 ብር ማለት ነው። እና which is a blessing አይደል? በጣም ደስ የሚል ነገር ነው አይደል? እንደዛ ነው።
እንዴት ነው ማህበረሰቡስ ምን አለ? ተጠቃሚውስ ሲመጣ ምን አይነት አስተያየት ይሰጣል?
መቼም እንደው ቀድቼ ባሰማችሁ ደስ ባለኝ ነበር። የሰውን እርካታና ደስታ ይሄ ነው ለማለት በጣም ቋንቋ ይጠፋል። የመጀመሪያው መኪና ቅድም ያልኩሽ ጋር ልውሰድሽና አንድ ID.6 ነው። እዛ ጋር መጥቶ በቃ ያደረጋችሁትን አድርጉኝ ጨርሻለሁ፣ ኤሌክትሪክ የትም መሄድ አልችልም አሉን እና ምንም ችግር የለውም እንረዳዎታለን፣ ቴሌብር አሉት አለኝ አሉ። ከዛ አስጠጉ መኪናቸውን። ካስጠጉ በኋላ ስልኮን አምጡ ስላቸው ስልካቸው የድሮ feature phone ናት እና በጣም voice ብቻ ነው። እሱንም ደግሞ screen ኗም አይሰራም። እንደዚህ እንደዚህ የተለያዩ በቃ ምንም አትሰራም ስልኳ። በአጠቃላይ functional ለድምጽ ብቻ ናት፣ ሀሎ ለማለት ብቻ ነው የምታገለግለው። እንዴ እንዴት ነው ይሄንን ስልክ የያዙት ይሄን መኪና እየነዱ ብዬ ጠየኳቸው፣ ግራ ስለገባኝ። አይ ባለቤቱ ሌላ ነው፣ እኔ ሹፌር ነኝ እና በቃ ያለሱ ፈቃድ ነዳሁና እንትን አለ። አሁን እሱ ነው መምላት የሚችለው፣ ቴሌብር አለው እሱ መምላት ከቻለ ችግር የለውም እደውልለታለሁ አሉ። ደውሉና አገናኙኝ አልኳቸው። ከዛ ለባለ መኪናው guide አደረግናቸው ካሉበት ቦታ ሆነው መኪናውን ቻርጅ ማድረግ እንዲችሉ። እኛ መኪናውን ሰካንላቸው፣ እሳቸው ከዛ ሆነው ቻርጅ አደረጉ፣ ስልካቸው ላይ ነካክተው ማለት ነው። ቻርጅ ሲያደርጉ መኪናው የነበረውን percent አዩ ማለት ነው። ሲያዩ በጣም ደነገጡ። ማለት ይሄ የማየው መኪናው ላይ ያለውን ነው አሉ። አዎ በጣም ይገርምሃል፣ አሁን ቻርጅ ማድረግ ጀምሯል አሉ። እዚህኛ ያሉት ሰውዬ ማለት ነው። ሲሉ አንተ እብድ ነህ እንዴ?
እንደዚህ እንዳትነዳ አላልኩህም እንዴ? እንዴት እንደዚህ ትነዳለህ? ብለው በቃ አሁን ቻርጅ ማድረግ ጀምረዋል። ሌላውን ነገር ተውና ሐምዲላ መኪናው ቻርጅ ሆኗል ብለው እኔም ልስገድ አንተም መኪናውን ሙላ ብለው እዚሁ ጋር አንጥፈው ሰገዱ። እና ይሄን ነገር ፈጣሪ ኢትዮጵያ ውስጥ ስላመጣልን እንደዚህ ማድረግ ስለቻልን ብለው ምስጋና እዛ ጋር ሲያቀርቡ በኋላ ፎቶአቸውን አሳይሻለሁ። እና የሰው feeling ይሄ ነው። በቃ ኢትዮ ቴሌኮም ኢትዮጵያን በማዘመን ሂደት ውስጥ ያለውን ተሳትፎ በጉልህ በጉልህ እያየ ያለበት ጊዜ ነው።
ይሄ ፕሮጀክት የመቀጠል ሌላ አካባቢ የመስራት ሀሳብ አላችሁ?
እንግዲህ ከኛ ከፍተኛ management የተያዘው ነገር እንደተገነዘብነው እንደ ስትራቴጂውም ኢትዮጵያን ማዘመን ነው። ኢትዮጵያ ሲባል ደግሞ አዲስ አበባ ብቻ አይደለም። አዲስ አበባ ብቻ አይደለም፣ ኢትዮጵያ ናት። ኢትዮጵያ ሰፊ ናት እና በምንችለው አቅም stretch አድርገን ሌሎችንም አካባቢዎች በተመሳሳይ መልኩ በዚህ አቅም በፈቀደ የማድረሱ ሀሳብ እንዳለ ይገባኛል። እና እዚህ አዲስ አበባም ውስጥ አሁን በዛ በቅርብ ቦታ እየገነባን ያለነው አለ። ምናልባት በ3 በ4 ሳምንት ውስጥ ይጠናቀቃል ብዬ አስባለሁ። ተመሳሳይ ግን European port ያለው የአውሮፓ መኪኖችን support የሚያደርግ site build እያደረግን ነው።
ይህን ስራ ስትሰሩ ያገዙ አካላት፣ አብረው የሰሩ አካላት ማመስገን የሚፈልጉት ካለ እድል ልስጦት።
Yeah፣ ይሄን ስራ ስንሰራ የ internal እና external stakeholders አሉ ከኛ ጋር አብሮ የሰሩ። ይሄ የቆምንበት ቦታ መኪና እስከማይታይ፣ ሲኖትራክ ገብቶ እስከማይታይ ድረስ ተቆፍሮ ነው ይሄ ነገር እዚህ ላይ የበቀለው ማለት ነው። እና እዚህ ውስጥ የተቀበሩ ብዙ ነገሮች አሉ። እዚህም ጋር እንደዚሁ እዚህ የምታየው greenery አለ፣ ይሄ መብራት አለ። እና ከኛ ጋር አብረው የሰሩ፣ የደከሙ፣ ነክተው አፈሩን ሲሚንቶውን አብክተው የሰሩ፣ ኤሌክትሪክ ገመዱን በጥሰው ቆርጠው ቀጥለው የሰሩ ከአገር ውስጥ እስከ ውጭ ሀገር ያሉ stakeholder ኦቻችን አሉ እና ሁሉንም ማመስገን እፈልጋለሁ። የመንግስት ተቋማት፣ የግል ተቋማት፣ specially የመብራት ኃይል፣ የአዲስ አበባ መስተዳድር፣ የተለያዩ mega project የሚሰሩ ሰዎች፣ የእኛም ደግሞ የኢትዮ ቴሌኮም የተለያዩ የስራ ክፍሎች ከ facility ጀምሮ እስከ ትራንስፖርት ድረስ ብዙ ነገር የሰሩ አሉ እና አሁን እኔ እዚህ ጋር መጥቼ ስነግርሽ ሁሉም ከበስተጀርባ አሉ እና ከዚህ ስኬት በስተጀርባ እነዚህ ሁሉ አሉና እነሱን ማመስገን እፈልጋለሁ።
እሺ፣ በጣም እናመሰግናለን። እኛም እንደው በተጨማሪ የማይረሱት አጋጣሚ ይሄ ነገር ሲመጣ ሰው አዲስ ስለሆነ ስለዚህ ቴክኖሎጂ የማይረሱት ነገር ካለ ያካፍሉ።
በጠዋት ደወሉልኝ ጥበቃው፣ launch ባደረግነው ጠዋት ደወሉልኝና አረ ሰዎች መጥተው እቃውን እየነኩ ነው። አንደኛውን አባርሬያለሁ፣ አንደኛው ግን አሉ እንዴ። ከዛ ልጄ እየሰማች ነበረ እና ለምን ራሳቸው እኮ ናቸው መሙላት ያለባቸው፣ ማንም እንዴ ሰው ሳይኖር አሉ። አዎ ልክ ነው፣ እንደዛ ነው የሚሰራው እቃው። በትናንትና የነገርኳቸው ሄደው ተቀይረዋል፣ አዲስ ናቸው እኚህ። ከዛ እንዴ ገንዘቡስ ሳይከፍል ነው እንዴ እንትን የሚለው ማን ይቀበለዋል? አይ ተውት ግድ የለም በእንትኑ ይቀበል። በፍጹም ልንግባባ አልቻልንም። እና መጨረሻ ላይ በቃ ተው እኔ ኃላፊነቱን ወስዳለሁ፣ ሰው እየመጣ እንደፈለገ ይንካ፣ እኔ እየመጣሁኝ ነው እስከምደርስ ድረስ ሰዎችን አያባሩ ብዬ ስል ልጄ ምን አለች? ሲከለክሉ ኖረው ታዲያ ምን ያድርጉ አለች። እና በጣም ፈገግ ያደረገኝ አጋጣሚ ነው።
መጀመሪያ ስለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ እንግዲህ ኢትዮ ቴሌንም በጣም እናመሰግናለን። ለተመልካቾቻችንም ግልጽ ማብራሪያ ነው እንግዲህ አይደለ የሰጠነው። እኔም እንግዲህ የምሄድበት ቦታ ስላለ እስቲ ስንት percent እንደደረሰ ሌሊ። 90%
Almost ደርሷል።
Almost ደርሷል አይደለ?
Yeah።
እሺ ተመልካቾቻችን፣ በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ ቴሌ ባስገነባው የኤሌክትሪክ መኪና ቻርጅ ማድረጊያ ቦታ ላይ ነበር የተገኘነው። አጠቃቀሙ በጣም ቀላል፣ ዋጋቸውም ተመጣጣኝ ነው። ኑና ተጠቀሙ። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችን ቆዩ።